መቁረብ የሚያስፈልገው ንስሐ መግባት፣ 18 ሰዓት መጾም፣ የንቱ ታምረ ማርያም መስማት፣ ሰውነትን ከ18 ሰዓት በፊት መታጠብ፣ ባልና ሚስት ከሆኑ 3 ቀን ከመቁረብ አስቀድሞ ከሩካቤ ሥጋ መከልከል፣ ከዚያ ቅዱስ ስሉስ የምትባለውን ጸሎት በቃል ማጥናት፣ ቅዱስ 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 ስሉስ ዘይትነገር የምትለውን አታውቋትም? ሀበኒ ከመ እንሣእ ዘንተ ሥጋ ወደመ ዘእንበለ ኩነኔ፣ ሀበኒ እግበር ፍሬ ዘያሠምረከ ከመ አስተርኢ በስብሐቲከ ወእሄው ለከ እንዘ እገብር ዘዚአከ ፈቃደ በተአምኖ እጼውዐከ ወእጼውዕ መንግሥተከ። ይትቀደስ እግዚኦ ስምከ በላዕሌነ እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ይችን በቃል ማጥናት፣ ይችን በቃል አጥንታችሁ፣ በቃል አጥንቶ ይችን ስጋውን ከቄሱ ተቀብሎ ደሙን ለመቀበል ወደ ዲያቆኑ ሲሄዱ ይችን በሕሊና እየጸለዩ መሄድ ይገባል ማለት ነው። ይችን በቃል አጥንታችሁ መምጣት። ከዚያ ቀጥሎ ሊቀበሉ ሲሉ ያው ይፍቱኝ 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 ብሎ መቀበል ነው። እንደገና ስንቀበል በምላስ አዛውረን በጉሮሯችን እንላከዋለን እንጂ በጥርስ አይወጋም። በጥርስ አይወጋም። እየሰማችሁ ነው አይደለም? በምላስ ዘወር ዘወር ተደርጎ ወደ ውስጥ ነው የምንላከው እንጂ በጥርስ አይወጋም ማለት ነው። ይሄንን ያዛችሁ። ከቆረቡ በኋላ ጥፍር አይቆረጥም፣ ጥፍር አይቆረጥም፣ ሰውነት አይታጠብም፣ ምራቅ አይተፋም፣ ከልብስ መራቆት የለም፣ ከልብስ መራቆት የለም። ሩቅ መንገድ አይኬድም፣ ስግደት አይሰገድም። ጫጫታና ሁካታ ድንፋታ ካለበት ቦታ አይኬድም። ጫጫታ ካለበት አደባባይ አይኬድም። ሙግት አይደረግም፣ ሙግት አይደረግም። ምራቅ እንትፍ አይባልም ብያለሁ። ሰውነትን መታጠብ የለም፣ እጅንም ጨምሮ። እንዲሁ ከቁርባን በኋላ 2 ቀን መከልከል ይገባል። ባለትዳሮችን ይመለከታል። 2 ቀን ከሩካቤ ሥጋ ይከለከላሉ። 2 ቀን ይከለከላሉ።